ሰላም ሰላም ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን የዘውትር ምኞታችን ነው። አዲስ አበባ በሚገኙ በተለያዩ ሪፖርቶቻችን አማካኝነት በየዕለቱ አዳዲስና ወቅታዊ መረጃዎችን እያደረስናችሁ እንገኛለን። እናንተም ቻናላችንን like እንዲሁም share እያደረጋችሁ ስለሆነ ከልብ አድርገን እናመሰግናለን። ለብዙዎችም ለማጋራት እንዲሁም ደግሞ ቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ በየዕለቱ አዳዲስና ታማኒ የሆኑ መረጃዎችን ወደ እናንተ የምናቀርብ ይሆናል። አዳዲስ መረጃዎችን ይዘን ወደ ስቱዲዮ ገብተናል። ተስፋዬ ገብረ ማርያም ነኝ ከብርሃን ቴሌቪዥን። እንግዲህ ከሰሞኑ ደግሞ ሌላ አዲስ መረጃ ወጥቷል። የቦረና ዞን አካባቢ የደረሰው የረሃብና የድርቅ ጉዳይ ሰሞኑ ላይ አነጋጋሪ ነው። ይሄ ጉዳይ በተመለከተ በጣም በርካታ ሰፊ መረጃዎችን ቢቢሲ ላይ ይዞ ወጥቷል። ይህን መረጃ ቀዳሚ አድርገነዋል፣ እንድትከታተሉ እንጋብዛለን። የ16 ዓመት ልጄ በረሃብ ምክንያት ሞተ ሲሉ ነው በቦረና የሚኖሩ አባት የተናገሩት። በደቡባዊ የኢትዮጵያ ክፍል የተከሰተው ድርቅ ባስከተለው ረሃብ ምክንያት የሰዎች ሕይወት ማለፉን ነዋሪዎች እና አንድ የአካባቢው ባለስልጣን ተናግረዋል። የቦረና ዞን ተልተሌ ወረዳ ነዋሪ የሆኑት አቶ ጉዮ ቱሩ በረሃብ ምክንያት ከአንድ ሳምንት በፊት የ16 ዓመት ልጃቸውን በሞት እንዳጡ ለቢቢሲ ተናግረዋል። ቆሪ ጉዮ የተባለው ልጄ 16 ዓመቱ ነበር። ጤናማና ጠንካራ ነበር። ነገር ግን በረሃብ ምክንያት ታመመ። ምንም አልነበረንም። የነበሩትን ከብቶች በድርቁ አልቀዋል። ሆስፒታል ወስደነው ነበር። ችግሩ ከምግብ እጥረት ጋር የተያያዘ ነው አሉን። ከዚያ ከሆስፒታል እንደተመለሰ ሞተ በማለት አባት የልጃቸውን አሟሟት ይናገራሉ። የቦረና ዞን የተልተሌ ወረዳ አስተዳዳሪ የሆኑት አቶ ኤንጌ ዋሪዮ በወረዳው ከተከሰተ የምግብ እጥረት ጋር ተያይዞ የሰባት ሰዎች ሕይወት ማለፉን ለቢቢሲ ገልጸዋል። እንደ አስተዳዳሪ ከሆነ ከምግብ እጥረት ጋር በተያያዘ ሕይወታቸውን ካጡት መካከል የ2 ወር ጨቅላ እንደሚገኝበትም ተናግረዋል። በተልተሌ ወረዳም ከ2 ወር ሕፃን ጀምሮ እስከ አዛውንቶች ድረስ በረሃብ ምክንያት ሰባት የሚሆኑ ሰዎች ሞተዋል። ሰዎች ያለ ምግብ ብዙ ቀን እየቆዩ ነው። ያሏቸውም ከብቶች አልቀውበታል። አስተዳዳሪው ይህን ቢሉም የተልተሌ ወረዳ የአደጋ መከላከልና ምግብ ዋስትና ኃላፊ ገልመ ሞሉ በረሃብ ምክንያት ሰዎች እየሞቱ ነው ለሚለው የደረሳቸው መረጃ የለም ብለዋል። ይሁን እንጂ ሕፃናት፣ አረጋውያን በምግብ እጥረት ምክንያት ከቀላል በሽታዎች ማገገም እየቻሉ አይደለም ብለዋል ኃላፊው። በቦረና ዞን የተከሰተው ድርቅ በቤት እንስሳት ላይ ያደረሰው ጉዳት ደግሞ እጅግ እየከፋ ነው። በመቶዎች የሚቆጠሩ ከብቶቻቸውን በድርቁ ምክንያት አጥተው በርካታ አርብቶ አደሮች ባዶ እጃቸውን ቀርተዋል። የተልተሌ ወረዳ ነዋሪ ቱራ ሮባ ከዚህ ቀደም 150 ከብቶች የነበራቸው ቢሆንም አሁን ሁሉም ከብቶች አልቀው አራት ብቻ እንደቀሯቸው ተናግረዋል። ድርቅ ክፉኛ ጎድቶናል። እኛ አርብቶ አደሮች ነን። በከብት ነው የምንተዳደረው። አሁን እነዚያን ከብቶች ሁሉ አጥተናል። ብዙ ከብት አላቸው ተብለው የሚጠሩም ብዙ አጥተዋል። እኔም 150 ከሚደርሱ ከብቶቼ የቀሩኝ አራት ብቻ ናቸው። እነርሱም ችለው ከመሬት የሚነሱ አይደሉም። በውሃና መኖ እጥረት ተጎድተዋል ይላሉ። የዓለም አቀፉ የስደተኞች ድርጅት ከፈረንጆቹ 2021 መጨረሻ ጀምሮ በኢትዮጵያ በድርቅ ምክንያት 4.5 የቤት እንስሳት መሞታቸውን ገልጿል። አስቸኳይ እርዳታ ደግሞ ወደ 800 ሺህ ሰዎች እንደሚያስፈልግም ይጠበቃል። በኢትዮጵያ በጎረቤት ሀገራት ሶማሊያና ኬንያ ለአምስት ተከታታይ ወቅቶች ዝናብ አለመጣሉን ተከትሎ በሚሊዮኖች የሚቆጠሩ ሰዎች ለምግብ እጥረት በመጋለጣቸው አስቸኳይ የምግብ እርዳታ እንደሚያስፈልጋቸው ዓለም አቀፍና አካባቢያዊ ተቋማት ሲያሳስቡ ቆይተዋል። የዓለም ጤና ድርጅት ከቀናት በፊት ባወጣው መግለጫ ለአምስት ተከታታይ የዝናብ ወቅት ዝናብ አለመዝነቡ 24 ሚሊዮን ሰዎችን ለአስከፊ የምግብ እጥረት አጋልጧል ብሏል። በኦሮሚያ ክልል ቦረና ዞንም በድርቁ ምክንያት ከ800 ሺህ በላይ ሰዎች ለአስቸኳይ የምግብ እርዳታ መጋለጣቸው የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ ለቢቢሲ ገልጿል። መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ ሆነን የሰራነው የዳሰሳ ጥናት 867,140 የሚሆኑ ሰዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አሳይቷል ያሉት ኃላፊው በዞኑ የሚገኙ ሁሉም ወረዳዎች በተመሳሳይ መጠን በድርቁ መጎዳታቸውን ገልጸዋል። በድርቁ የተጎዱ ነዋሪዎች የወረዳው አስተዳዳሪ መሆኑ የአደጋ መከላከልና የምግብ ዋስትና ጽሕፈት ቤት ኃላፊው ከተጎጂዎች አንጻር እየተደረገ ያለው ድጋፍ አነስተኛ መሆኑን ይናገራሉ። የተልተሌ ወረዳ የአደጋ መከላከልና ምግብ ዋስትና ኃላፊ ገልመ ሞሉ በቂ የምግብ እርዳታ እየደረሰ ባለመሆኑ ሰዎች ከቀላል በሽታ እንኳ ለማገገም አልቻሉም ይላል። የቦረና ዞን አደጋ መከላከልና ምግብ ዋስትና ኃላፊ አቶ ሊበን ሳራን በዞኑ አስቸኳይ የምግብ እርዳታ ከሚያስፈልጋቸው 800 ሺህ በላይ ሰዎች ከ200 ሺህ ለሚበልጡት እርዳታ እየደረሰ አይደለም ብለዋል። የኛው ወረዳ ይሻላል የሚባል ነገር የለም። የተጎጂዎች ቁጥር እየጨመረ ነው። የምግብ እርዳታ በመንግስት፣ መንግስታዊ ባልሆኑና በተለያዩ ተቋማት እየቀረበ ቢሆንም እርዳታውና የችግሩ ስፋት አልተመጣጠነም። ከ867 ሺህ በላይ ተጎጂዎች ከ200 ሺህ በላይ እስካሁን ምንም እርዳታ አልደረሳቸውም። ይህ ደግሞ ርቀት ላይ በመሆናቸው መድረስ አቅቶን ሳይሆን በቂ የምግብ እርዳታ አቅርቦት ስለሌለ ነው። የቦረና ዞን የተልተሌ ወረዳ አስተዳዳሪ የሆኑት አቶ ኤንጌ ዋሪዮ በበኩላቸው መንግስት የሚደግፈው የተወሰነ ነው፣ እየቀረበ ያለው ድጋፍም በቂ አይደለም፣ ህጻናትና አዛውንቶች በረሃብ ምክንያት እየሞቱ ነው ይላሉ። የዞኑና ወረዳ ኃላፊዎች በአስቸኳይ ተጨማሪ እርዳታ እንዲቀርብ ድርጅቶችና ተቋማትን ጨምሮ ለተለያዩ አካላት ጥሪ አቅርበዋል። በድርቁ ምክንያት ከብቶቻቸውን አጥተው ባዶ እጃቸውን ለቀሩት ቱራ ሮባን ለመሳሰሉ አርብቶ አደሮች አሁን ረሃብ ከሞት ጋር እንዲፋጠጡ አድርጓቸዋል። አርብቶ አደሩ የተልተሌ ነዋሪ ድሮም ጀምሮ የምናውቀው የምንኖረው በወተት ነው። አሁን እሱ የለም። ሰው በምግብ እጥረት እየተጎዳ ነው። አሁን ቀላል ህመም እንኳን ሰው እየገደለ ነው። አሁን ከከብቶች አልፎ ሰዎችን እየጎዳ ነው ያለው ሲሉ ተናግረዋል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ከቦረና ጋር በተገናኘ መልኩ የደረሰን የረሃብ ችግር በተመለከተ ያቀረብንላችሁ መረጃ ይህንን ይመስላል። አሁን ደግሞ ወደ ቀሪ መረጃዎቻችን እናልፋለን። በቦረና ካሉት የቀንድ ከብቶች 10 በመቶውን ለመታደግ 4.4 ሚሊዮን እስር ላይ ያስፈልጋል ተባለ። በቦረና ዞን ካሉት የቀንድ ከብቶች ውስጥ 10% ለመታደግ 4.4 ሚሊዮን እስር ሳር እንደሚያስፈልግ የዞኑ አስተዳደር ገልጿል። በድርቁ ምክንያት በዞኑ ከ3 ሚሊዮን በላይ እንስሳት የሞቱ ሲሆን ከዚህ ውስጥም 85 በመቶዎቹ የቀንድ ከብቶች መሆናቸው ተገልጿል። የቀሩትን 230 ሺህ የቀንድ ከብቶች ለመታደግ እየተሰራ ሲሆን ለ3 ወር የቀንድ ከብቶችን ለመታደግ ቢያንስ 4.4 ሚሊዮን እስር ሳር ማቅረብ እንደሚያስፈልግ ተጠቁመዋል። በተጨማሪም 135 ሺህ ኩንታል መኖን የሚያስፈልግ ቢሆንም ማቅረብ የተቻለው 1% ብቻ መሆኑን የዞኑ አስተዳደር ጃርሶ ቦሩ ነው የገለጹት። የኢትዮጵያ አየር መንገድ በሁለት ዘርፎች የስታር ትሬድ ታይምስ ካርጎ ልህቀት ሽልማት አሸነፈ። የኢትዮጵያ አየር መንገድ የዓመቱ የአፍሪካ ካርጎ አገልግሎት ሰጪና በአፍሪካ የዓመቱ ምርጥ የአየር ካርጎ ብራንድ በሚሉ ዘርፎች የስታር ትሬድ ታይምስ ካርጎ ልህቀት ሽልማት ማሸነፉን አስታውቋል። አየር መንገዱ ሽልማቶቹን በደቡብ አፍሪካ ጆሃንስበርግ በተካሄደው ኤር ካርጎ አፍሪካ 2023 መርሃ ግብር ላይ መረከቡን ከአየር መንገዱ ያገኘነው መረጃ ያመለክታል። የስታር ታይምስ ሽልማት ወይም ዘ ስታር ታይምስ አዋርድ በአየር የካርጎ አገልግሎት የላቀ ብቃትና በኢንዱስትሪ ውስጥ ላስመዘገቡ የላቁ ስኬቶች እውቅና የሚሰጥ ዓለም አቀፍ ሽልማት እንደሆነ ለማወቅ ተችሏል። ይህ ብርሃን ቴሌቪዥን ነው። አሁን ደግሞ ወደ ቀሪ ዜናዎቻችን እናልፋለን። የሸገር ከተማ ምስረታ ላይ ያተኮረ ውይይት እየተካሄደ ነው። የሸገር ከተማ ይፋዊ ምስረታ ላይ ያተኮረ ውይይት በሸራተን አዲስ ሆቴል እየተካሄደ ነው። በውይይቱ ላይ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ፣ የሸገር ከተማ ከንቲባ ዶክተር ተሾመ አዱኛና ሌሎች የክልልና የፌዴራል መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በዚህ ወቅት በምክትል ፕሬዝዳንት ማዕረግ የከተማ ክላስተር አስተባባሪ አቶ መስፍን መላኩ እንደተናገሩት የከተማው መመስረት የአካባቢውን ሕዝብ ጥያቄ ይመልሳል። የሸገር ከተማ ምስረታ አርሶ አደሮችን በማቀፍ ሁሉንም ተጠቃሚ ለማድረግ የሚያስችል እድል እንደሚፈጥርም ጠቅሰዋል። የስራ ፈጠራ ማዕከል እንዲሆን፣ አገልግሎት አሰጣጡ የተቀላጠፈ እንዲሆንና የምግብ ዋስትናን ለማረጋገጥ ከተማው ምርታማነትን ማዕከል እንዲሆን በትኩረትም ይሰራል ብለዋል። የሸገር ከተማ በአዲስ አበባ ዙሪያ ያሉ ከተሞችን ይዛ የተመሰረተች መሆኑ ይታወቃል።
ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን ለዕለቱ ያዘጋጀንላችሁ የተለያዩ መረጃዎች ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን።